ሼኽ ረቢዕ አልመድኸሊ በዛሬው ዕለት ወደ አኼራ እንደሄዱ ሰምተናል። አላሁ ስብሓነሁ ወተዓላ በእዝነቱ ይሸፍናቸው፣ ጀነተል ፊርደውስንም እንዲያስገባቸው ዱዓ እናደርጋለን። እኒህ ሼኽ እንግዲህ ለረጅም ዓመታት እንግዲህ ምናልባት ወደ 90 ዓመት አካባቢ ላይ ያሉ ከ2 ዓመታት ከዚህ ገደማ የከፍተኛ የህመም ስቃይ በኋላ ነው ወደ አኼራ የሄዱት። ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። ስለ ረቢዕ አልመድኸሊ ሲነሳ እንግዲህ በጣም ሊነሳ የሚችለው ነገር በተለይ እሳቸው ከዚህ ከኩዌት እና ከኸሊጁ ጦርነት በኋላ ያነሷቸው አንዳንድ ሀሳቦች እና ከንጉሶቹ ጋር የሚያቀራርባቸውን ሀሳቦች በጣም entertain ሲያደርጉ የቆዩ ሼክ ናቸው። ጀርሕ ወተዕዲል ላይ በጣም በጥልቅ ገብተው የተለያዩ ዑለማዎችን ተስኒፍ ሲያደርጉ የቆዩ ናቸው። ሌላው የዒልም እንትናቸው መቼም ያው ዓሊም መሆናቸው የተረጋገጠ ነገር ነው። ግን የእሳቸውን ሙኻሊፎች ወይም ደግሞ የእሳቸው ተቃራኒ ናቸው የሚሏቸውን ወገኖች ግን በጣም ባልሆነ መልኩ mention ያደርጓቸው ነበረ። በተለይ የእነሱ ተከታዮች ሀገራችንም ላይ እነ ፉላንና እነ አላን የነኝህን ሼክ መንሃጅ አካሄድ ተከትሎ እጅግ በጣም ሰፊ የሆነ ችግር ተፈጥሯል። አላ ኩሊ ሓል ሼክ ናቸው። የራሳቸው ኢጅቲሃድ ነው እዛ ቦታ ላይ ያደረሳቸው። ገፈረ ላሁ ለሁ እንግዲህ ሁወ አፍዳ ኢላ ማ ቀደም፣ ያው ወደ አሳለፉት ወደ ከስራቸው ጋር ነው የሚገናኙትና እንዲህ አይነት መሻይኾች ሲያልፉ መራገምና የተለያዩ ነገሮችን ማድረግ ምናምን ሳይሆን ረሕማን ነው ልንጠይቅላቸው የሚገባው። አላሁ ስብሓነሁ ወተዓላ በኢኽላስ በምናምን ይህን ነገር ሰርተውታል ብለን እናስባለን። በኢኽላስ ተሰርቶ የጠፋ ነገር ደግሞ እንደ ጥፋት አይቆጠርም ማለት ነው። ሌሎች የሰሯቸው በርካታ ሐሰናቶች ስለሚኖሯቸው እነዚያ ሐሰናቶች እነዚህ ሰይአ ብለን እኛ የምናስባቸውን ስራዎቻቸውን ደግሞ አላህ ይምርላቸው ይሆናል። ከዚህ አንጻር ተረሑም ማድረግ እጅግ በጣም አስፈላጊ ነው። አንዳንድ ወንድሞቻችን እንደሚሉት ገጠር ያሉ መሻይኾች እንደነ ሼክ ጎሎጀርሳ፣ እኔ እንኳን በቅርብ የማውቀው እንደነ ሼክ ሐዶ፣ እንደነ ሼክ ኢብራሂም፣ እነ ሼኹል መሻይኽ አሁን በቅርቡ ከዓመት በፊት ወደ አኼራ የሄዱት የወደዩ ሼክ፣ የጅስሩ ሼክ በሚያልፉበት ጊዜና ተረሑም በምናደርግበት ጊዜ እንዴት እኒህን ሙሽሪኮች ላይ ተረሑም ታደርጋላችሁ እያሉ የተለያዩ ተግሪዳቶችን የሚጽፉ ወንድሞች እዛም እዛም የምናስተውልበት ተጨባጭ ላይ ነው ያለ ነው። ነገር ግን እንዲህ አይነት ወሰጥ የሆነ አመለካከት ልንይዝ ይገባል ለማለት ነው። ሼኹን ያነሳሁት እግረ መንገዴን ያው ዜናውን ስላየሁኝ ተረሑም ማድረግ ስላለብኝ ነው እንጂ ርዕሴ ይህ አይደለም። ሼኹ ግን በጣም ያነሷቸው ከነበሩት መስአላዎች መካከል አንዱ ስለ ሙዛሃራ ሐራም ነው የሚል ነው። ሙዛሃራ ወይንም ደግሞ ሰላማዊ ሰልፍ ማድረግ ክልክል ነው የሚሉ የተለያዩ ብቻ ንጉሶቹ የማይፈልጓቸው የተለያዩ መሳኢል አልኺላፍያ አጀንዳዎች ይኖራሉ። እነሱን more ወደዛ የንጉሶችን እንትን በጣም በሚያስተጋባ መልኩ ሲያነሱ እንደኖሩ ይሄ እንግዲህ በጣም ግልጽ የሆነ ሀሳብ ነውና የምር ግን ሙዛሃራ እንዴት ነው? ሙዛሃራ በእስልምና ይቻላል ወይንስ አይቻልም የሚለውን በዛሬው ሸሪዓት ወልሙጅተማዕ ፕሮግራሜ ወደ እናንተ የማደርስ ነው የሚሆነው። አብራችሁኝ ቆዩ። ብስሚላህ الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد فالسلام عليكم ورحمة الله وبركاته። الشريعة والمجتمع ፕሮግራማችን የተለያዩ ሀሳቦችን እያነሳ ወደ እናንተ እያደረሰ ነው የሚገኘው። እንግዲህ በዛሬው ዕለት ረቢዕ ኢብን ሃድ አልመድኸሊ ዓለይሂ ረሕመቱላህ ወደ አኼራ መሄዳቸውን ሰምተናል። አላሁ ስብሓነሁ ወተዓላ ይዘንላቸው። ከዛ አንጻር አንድን ርዕስ ማንሳት ፈለግኩኝ። ሙዛሃራ ሐራም ነው የሚል በኒህ ሼኽና መሰሎቻቸው በተደጋጋሚ ሲነሳ ነበር። አሁን አሁን ላይ እንኳን ትንሽ እየተራገበ ነው። ግን ከ10 ዓመት፣ ከ11፣ ከ12 ዓመት በፊት ረቢዕ አልዓረቢ በተለይ የዓረቡ የጸደይ ወራቶች የሚባሉት እነኛ አስፈሪና አስቸጋሪ ጊዜያቶች በነበሩበት ወቅት ሙዛሃራ ማድረግ፣ ሰላማዊ ሰልፍ መውጣት ምናምን ሐራም ነው በሚል የተለያዩ መጽሐፎች ተጽፈዋል። የተለያዩ በቪዲዮ የተለያዩ ዑለማ ሀሳቦች ተንጸባርቋል። ብዙ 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 ነገር ሆኗል። አዩሃል ኢኽዋ፣ አገራችንም ላይ አንዴ የያዙትን ነገር update የማያደርጉ ወንድሞቻችን ሀሳቦች እንኳን በውጭው ዓለም ማለት እነዚህ ይህንን ሀሳብ በጣም በከፍተኛ ሁኔታ entertain የሚያደርጉት ዑለማዎች ሀሳቡን እንኳን የተዉበት ሁኔታም እንዳለም ሳይገባቸው ግን ሀሳቡን የሙጭ ብሎ የመሄድና በኢኽላስ ይዞ የመሄድ ነገር እናያለን። እና አልፎ አልፎ የሚነሳን ግን ያን ያህል አሁን ላይ ብዙ እንደ በፊቱ በዛ ሐጅም ባይነሳም ግን ጉዳዩ ስላለ ከረቢዓ አልመድኸሊ ሞትም ጋር እንዲሁ በተገናኘ ዝም ብሎ አእምሮ ላይ ሀሳቡ ስለመጣ ብቻ እኔ እንደ principle ነው የማስቀምጠው። አሁን የዑለማዎችን ሀሳብ ከዛም ከዛም ማምጣት ጊዜው አይፈቅድም። ግን ዝም ብዬ አእምሯችን ላይ click እንድናደርግ የምፈልገው መፋሂሞችን ነው ማስቀመጥ የምፈልገው ማለት ነው። ስለ ሙዛሃራ በምናነሳበት ጊዜ ሙዛሃራ ምን ማለት ነው? ሙዛሃራ ማለት አንድ ሰው መብቴ ተገፏል ብሎ ሲያስብ፣ የእሱ መብት ባይገፋም of course የማህበረሰቡ መብት ተገፏል ብሎ ሲያስብ ለሚመለከተው አካል መንግስት ሊሆን ይችላል፣ ተቋም ሊሆን ይችላል፣ ወይንም ደግሞ በአንድ ቢሮ ደረጃ ያለ ማናጀር ሊሆን ይችላል። ሀሳብ ማንሳት ማለት ነው። ያ ሀሳብ ኢማ በደብዳቤ ሊገልጽ ይችላል፣ ወኢማ ደግሞ ሄዶ በአካል በስብሰባ መልኩ ሊገልጽ ይችላል፣ ወኢማ ከዚህ ሰፋ ባለ መልኩ ደግሞ የመንገድ ላይ ትርኢት በማሳየት ሊሆን ይችላል። Social media ላይ ወጥቶ የሆኑ የሆኑ campaign ኦችን በመስራት ሊሆን ይችላል። ወሳኢሎቹ በጣም በርካታ ናቸው። Already እኛ የጁዝ አልነው ላየጁዝ አልነው፣ ዞሮ ዞሮ ማህበረሰቡ እየተገበረው ይገኛል። እኛ በዚህ ደረጃ አንድን ነገር ሐራምነቱ በሸሪዓ እስካልመጣ ድረስ ሐላል የመሆን አስሉን ይዞ እንዳይቀጥል የሚያደርገው ነገር ምንድን ነው? ሹፉ፣ ለምሳሌ ወደ ሲራ ልመልሳችሁ። ረሱል ሰለላሁ ዐለይሂ ወሰለም በዛ ምድረ በረሃ በመካ ዲናቸውን እንደፈለጉ መተግበር ሲከብዳቸው ባልደረቦቻቸውን ምንድን ነው ያሉት? ባልደረቦቻቸውን اذهبوا إلى الحبشة፣ ወደ ኢትዮጵያ ወደምትባል ምድር ሂዱ፣ فإن فيها ملكا لا يظلم عنده أحدا፣ እዚያ ሐበሻ የምትባል ሀገር ውስጥ አንድ መሊክ ንጉስ አለ፣ አስሐመተ ነጃሺ ማለት ነው ዓለይሂ ረሕመቱላህ። እሱ ዘንድ ማንም አይበደልምና እዛ ጋር ሄዳችሁ ዲናችሁን ተግብሩ ብለዋቸዋል። أليست هذه يعني مظاهرة? ሙዛሃራ እኮ ነው። ከሀገር መውጣትም አንዱ የሙዛሃራ አይነት ስለሆነ ማለት ነው። Okay፣ እነዚህ ሰዎች መካ ውስጥ ምናልባት በተለያየ ኢኮኖሚ ዘርፍ የተሰማሩ ሰዎች ናቸው። ስለዚህ ሱቅን የመዝጋት ሙዛሃራ አደረጉ ማለት ነው። ከሀገር የመሰደድ ሙዛሃራ አደረጉ ማለት ነው። ወደ መዲናም ሲሄዱ ተመሳሳይ ነገር ሊሆን ይችላል። ወደ ሀገራችን ኢትዮጵያ ሁለት ጊዜ ተሰደዋል። ይሄ ሙዛሃራ ነው ወይም ደግሞ ሰላማዊ ሰልፍ ነው ልንለው የምንችለው። ምግብ ያለ መብላት አድማ ሊሆን ይችላል። ስራ ያለ መስራት አድማ ሊሆን ይችላል። ሙዛሃራ በጣም ዘርፈ ብዙ የሆነ ጉዳይ ነው ማለት ነው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ባልደረቦቻቸው ወደ ኢትዮጵያ ሂዱ ሲሉ ሲልሚ በሆነ አግባብ ሙዛሃራ እያደረጉ ነው ማለት ነው። ሌሎችም ሴቶች ይመጡና ረሱልን ሰለላሁ ዐለይሂ ወሰለም ያ ነቢየላህ ለበይክ፣ እርሶት እኮ ለወንዶች ከሳምንት ሳምንት ነው የዳዕዋ ፕሮግራም የሚይዙላቸው፣ ለእኛ ለምንድን ነው የዳዕዋ ፕሮግራም ኻስ የሆነ የዳዕዋ ፕሮግራም የማይያዝልን ብለው ሲጠይቁ ይሄም ሙዛሃራ ነው። መብትን ሲልሚ በሆነ አግባብ እየጠየቁ ነው ማለት ነው። ባጭሩ ሙዛሃራ በሸሪዓ ይቻላል አይቻልም የሚለውን የምናየው ከመቃሲዱ አንጻር ነው፣ ከዓላማውና ከግቡ አንጻር ነው የምናየው። ግቡ ይሄ የምናደርገው ሙዛሃራ ሱቅ የመዝጋትም ይሁን ከሀገር የመሰደድም ይሁን social media ላይ የሆኑ campaign ኦችን በመፍጠርም ይሁን ዓላማው ሰላማዊ በሆነ አግባብ ያ የተፈጠረውን ክፍተት የሚመለከተው አካል እንዲሞላና ራሱን እንዲገመግም ከሆነ መዳረሻውም ሰላም ነው፣ means ኡም ሰላም ነው። መዳረሻው ሰላም የሆነ means ኡ ሰላም ከሆነ already ይፈቀዳል ነው። ነገር ግን ያ ሙዛሃራ ብለን የምንጠራበት ነገር ወይንም ደግሞ የምንወጣበት አጀንዳ ሀገርን ለማፍረስ ከሆነ፣ ዑንፍን ወይንም ደግሞ የተለያዩ ውዥንብሮችን ለመፍጠር ከሆነ፣ የተለያዩ end ኡ goal ኡ ብቻ በአጠቃላይ ከመስለሐው መፍሰዳው የበዛበት አይነት ሙዛሃራ ከሆነ ይሄ በጣም ግልጽ የሆነ ነገር ነው። لدى الأصوليين የሚታወቅ፣ لدى العلماء በጣም መሽሁር የሆነ የሚታወቅ ጉዳይ ነው። መዳረሻው ልክ ያልሆነ means ኡም already ልክ አይደለም። ይሄ ግን نسبيا ለምሳሌ ይሄንን ስንል የሆነ ሙዛሃራ የሚወጣበት አካል ይሄ ዑንፍ ነው ሊል ይችላል። እሱ ዑንፍ ነው ስላለው አይደለም ያ ነገር ግን ይሄ በጣም ይታወቃል። أولو الألباب የልቦና ባለቤቶች ይገነዘቡታል ይሄንን ነገር። ካልሆነ እንዴት ነው አንድ ሰው ሐቁን استحقاق ሊያደርግ የሚችለው፣ ሐቁን ሊያስተገብር የሚችለው እንዴት ነው? የግድ ያ የቢሮ ኃላፊ እንዲፈቅድለትም አይጠበቅ ይሆናል። ግን ከፍተኛ የሆነ መፍሰዳ አሁን ካለው አሁን ነባራዊ ተጨባጩ ላይ ካለው መፍሰዳ ብልሹነት ከዛ የበለጠ መፍሰዳ ያመጣል ተብሎ ከታሰበ መስለሐው መታየት መቻል አለበት ማለት ነው። መስለሐው በተለይ ይሄ መስለሐ ደግሞ የማህበረሰብ ጉዳይ ከሆነ መጀመሪያ መስለሓው መቀደም መቻል አለበት። ያው መፍሰዳው ከዛ በላይ ከሆነ ማለት ነው። እና ይሄ ምናልባት ወደ ውስጥ ገብተን ስናያቸው ነው። ከዛ ውጭ ግን ሲልሚ የሆኑ ሰላማዊ የሆኑ የመብት ጥያቄዎችን ሸሪዓው በፍጹም ሐራም ሊያደርጋቸው አይችልም። ስለ ሸሪዓ ስለ ንሱሶች እዛም እዛም ከመፈለጋችን በፊት የረሱል ሰለላሁ ዐለይሂ ወሰለም የህይወታቸው life ከዚሁ ጋር የተገናኘ ስለነበረ እምብዛም ሩቅ አይደለም ለማለት ነው። ለማንኛውም ሼክ ረቢዕ አልመድኸሊን አላሁ ስብሓነሁ ወተዓላ ይዘንላቸው፣ ተከታዮቻቸውንም አላህ ልቦና ይስጣቸው። የመጨረሻው መልእክቴ ነው። ጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።